ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? በዛሬው ዕለት እንግዲህ አንድ መረጃ ወደ እናንተ ለማድረስ ወደናል። ጉዳዩም የብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ስርዓተ ቀብር መጋቢት 3 እንዲፈጸም ቅዱስ ሲኖዶሱ የወሰነውን ውሳኔ ለማሳወቅ ነው። ቅዱስ ሲኖዶስ ባካሄደው አስቸኳይ ጉባኤ አራተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ ፓትርያርክ አቡነ መርቆሪዎስ ስርዓተ ቀብር ቅዳሜ መጋቢት 3 ቀን 2014 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲከናወን ተወስኗል። እንግዲህ ይህንኑ አስመልክቶ ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረትና አቶ እስክንድር ነጋ ተከሰዋል የሚል መረጃ ወጥቷል። ከዚህ ዓለም ድካም ያረፉት የኢትዮጵያ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ስንብት መጋቢት 3 ቀን 2014 ዓመተ ምህረት በመስቀል አደባባይ በብሔራዊ ደረጃ እንደሚከናወን ይታወቃል። በስነ ስርዓቱ ላይ ረብሻ ለማስነሳት ህዝብ እየቀሰቀሱ ነው በማለት መንግስት የጴጥሮሳውያንን ህብረት በሐሰት ወንጅሏል። ባለስልጣናቱ የወጣቶችና ጎልማሶች ህብረትን እና አቶ እስክንድር ነጋን በተመሳሳይ ሁኔታ ወንጅሏል። በብፁዓን አበው ፊትም ተጠየቁ። ትላንትና የካቲት 30 ቀን 2014 ዓመተ ምህረት የቅዱስነታቸው የቀብርን ስነ ስርዓት ለማስፈጸም የተመረጠው አብይ ኮሚቴ ከመንግስት ጋር ውይይት አድርጓል። በውይይቱ የፊታችን ቅዳሜ በመስቀል አደባባይ እንዲደረግ የታሰበው የስንብት ስነ ስርዓትን ለማወክ የጴጥሮሳውያን ህብረት፣ የወጣቶችና ጎልማሶች ማህበራት ህብረት እንዲሁም አቶ እስክንድር ነጋ በየፊናቸው ህዝብ እየቀሰቀሱ ነው በማለት የመንግስት ሰዎች ከሰዋል። የጴጥሮሳውያን ህብረት በተከሰሰበት ውይይት የተገኙት ብፁዓን አባቶች ከአንዱ በስተቀር ሌሎቹ በአንድ ድምፅ ጴጥሮሳውያን ልጆቻችን ናቸው፣ አያደርጉትም፣ ካደረጉም ጠርተን እንጠይቃቸዋለን፣ እንገስጻለን በማለት በመንግስት ሰዎች የሐሰት ውንጀላውን እንደ ምክንያት በመውሰድ ጴጥሮሳውያንን ለመምታት የነበራቸውን ፍላጎት አኮላሽተውታል። ጳጳሳቱ እስክንድርም ቢሆን ልጃችን ነው፣ አነጋግረነዋል በማለት አስታራቂ ሀሳብ አቅርበዋል። ከመንግስት ጋር የነበራቸውን ውይይት በዚህ ሁኔታ የቋጩት የአብይ ኮሚቴው አባላት ጳጳሳት በተገኙበት መድረክ በመንግስት የተከሰሱትን ጠርተው አነጋግረዋል። የጴጥሮሳውያን ህብረት ተወካይና አቶ እስክንድር ነጋ በአብይ ኮሚቴው ፊት ቆመው ተጠይቀዋል። የጴጥሮሳውያን ህብረት በአርምሞ የኖሩትን ቅዱስ ፓትርያርኩን ስንብት ተጋድሏቸውን በሚዘክር ስነ ስርዓት እንዲፈጸም የቤተ ክርስቲያን ስርዓት በሚያዝረት በጸሎትና በሰላም እንዲከናወን እንደ ልጅነቱ የበኩሉን በመወጣት ላይ ያለ መሆኑን ገልጾ በዓሉን በሚያውክ ተግባር የማስተባበርም ሆነ የመሳተፍ ፍላጎት እንደሌለው እንዳላስተባበረም በግልጽ አሳውቋል። አቶ እስክንድር ነጋም የቤተ ክርስቲያንን ስርዓትም ሆነ የሀገርን ጸጥታ በሚያውክ ድርጊት አለመሳተፋቸውን በትህትና ገልጸዋል። ስለ ጉዳዩ የተጠየቁት የወጣቶችና ጎልማሶች ህብረት አመራሮችም የቅዱስ አባታችንን ሽኝት ለማሳመር ነጋሪት፣ መለከትና ምንጣፍ እያዘጋጁ መሆናቸውን እንጂ ሌላ አጀንዳ ውስጥ አለመግባታቸውን አስረድተዋል። የጴጥሮሳውያን ህብረት የቅዱስ ፓትርያርኩን ቀብር አስፈጻሚ ኮሚቴ ውስጥ በመሳተፍ ስነ ስርዓቱ ትውፊቱን በጠበቀ ሁኔታ በፍጹም ሰላማዊነት እንዲከበር የበኩሉን እያጣራ ይገኛል። የህብረቱ አባል የሆኑ ማህበራትም ማለትም የሰንበት ትምህርት ቤቶች አንድነት፣ ማህበረ ቅዱሳን፣ የነገረ መለኮት ምሩቃን ማህበር፣ ፈለገ ባኮስ፣ የሰባኪያንና የዘማሪያን ህብረት፣ የቅድስት ስላሴ መንፈሳዊ ዩኒቨርሲቲ ደቀ መዛሙርት ህብረት፣ የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርት ህብረት፣ ሰለስቱ ምዕት የመንፈሳውያን ማህበራት ህብረት፣ የአእላፋት ድምፅ የካህናትና ምዕመናን ተናስኦት ህብረት በማስተባበር ድርሻውን እየተወጣ ነው። እውነቱ ይሄ ሆኖ ሳለ የመንግስት ሰዎች ለምን ባልዋልንበት ሊያውሉን እንደሚሹ ለኛ የተሰወረ ጉዳይ አይደለም። ነገሩ ሊበሏት የፈለጓትን አሞራ ስሟን ጅግራ ይሏታል ነው። አንድም ህብረቱ በቤተ ክርስቲያን ላይ የሚደርሰውን መዋቅራዊ ጥቃት በመረጃና በማስረጃ በማጋለጥ በመንግስት መዋቅር ውስጥ መሽጎና ስልጣኑን ተጠቅሞ ቤተ ክርስቲያናችንን መብትና ክብር ለመደፍጠጥ የሚሞክረውን አካል እጁን እንዲሰበስብ ጠንክሮ በመታገሉ የተበሳጩ የመንግስት አካላት ግብረ መልስ ሊሆን እንደሚችል እንጠረጥራለን። በሌላ በኩል የጴጥሮሳውያን ህብረት የቅዱስ አባታችን ስርዓተ ቀብር በታቀደለት መሰረት በአግባቡ እንዳይፈጸም እንከን እንደሆነ በማስመሰል በምዕመናን እንዲጠላ የማድረግ፣ ከፍ ሲልም በቅዱስ ሲኖዶስ ያለውን እውቅና በማሳጣት ነጥሎ ለመምታት የተደረገ ደባ እንደሆነ እንረዳለን። ከዚህም ሌላ የጸጥታ ስጋት አለብን በማለት የመስቀል አደባባዩን መርሃ ግብር ለማስቀረት ሆን ተብሎ የተቀነባበረ ሊሆን እንደሚችል እንገምታለን። የጴጥሮሳውያን ህብረት የመስቀል አደባባይ፣ የጃን ሜዳን ጉዳይ እንዲሁም በመላው ኢትዮጵያ በቤተ ክርስቲያናችን ላይ የሚፈጸመው ጥቃት እስኪቆም ድረስ የቤተ ክርስቲያንን ጉዳይ ጉዳዩ አድርጎ በመያዝ የመንግስት አካላት መዋቅራዊ ጥቃት እንዲቆም ፊት ለፊት እየጠየቀ ይቀጥላል እንጂ በሁኔታዎች ተጠልሎ ሩቅ የሚያስኬድ ትግል አያካሂድም። የቤተ ክርስቲያንን መብትና ክብር ለማስጠበቅ የሚያደርገው ቁርጠኛ ትግል አያቆምም፣ ይቀጥላል ሲል የጴጥሮሳውያን የቤተ ክርስቲያንና ክብር መብት አስጠባቂ ህብረት መግለጫ አውጥቷል። ከዚሁ ጋርም አያይዞ እንግዲህ መምህር ዘመድኩን በቀለ ሴራውን እስክንድር በትህትና አክሽፎታል ሲል መረጃ አውጥቷል። የሰው ኃይል የለንም፣ ብዙ ሰው መስቀል አደባባይ መምጣት የለበትም፣ እንዲያውም በአቶ እስክንድር ነጋ እና በጴጥሮሳውያን ማህበር ወጣቶችና ጎልማሶች ሰልፍ ስለተጠሩ ለመንግስት አደጋ ይፈጥርብናል በማለት፣ በተረፈ ወያኔዎቹና ተረኞቹ ኦርቶዶክስ ጠል የብልጽግና ሹማምንት ተመካኝቶ ይሰረዝ ተብሎ ጫና ተፈጥሮበት የነበረው የቅዳሜው የመስቀል አደባባዩ የብፁዕ ወቅዱስ አቡነ መርቆሪዎስ የከበረው የአስከሬን ሽኝት መርሃ ግብር በእስክንድር ነጋ ጨዋነት፣ ትህትና፣ ታዛዥነት ምክንያት ከሽፏል። ከሳሾች በእስክንድር ነጋ አሳበው ሊያስቀሩ የነበረውን የሽኝት ፕሮግራም ባለበት በተያዘለት ፕሮግራም ይቀጥላል። መምህር ምህረተአብ አሰፋም አቶ እስክንድር ነጋም በቅዱስነታቸው እረፍት የተሰማቸውን የሀዘን መልእክት በተዘጋጀው መዝገብ ላይ አስፍረዋል። በእነ እስክንድር አሳበው የቅዱስነታቸውን የአስከሬን ሽኝት ለማስቀረት የሄዱበትን፣ በጉዳዩ የተከሰሰውንም አቶ እስክንድር ነጋም በቅዱስ ሲኖዶሱ ፊት በአካል ቀርቦ የፈጸመውን አኩሪ ተግባር አይተናል ብሎ ዘመድኩን በቀለ ሀሳቡን አጋርቷል። ውድ ቤተሰቦቻችን፣ እንግዲህ መምህር ዘመድኩን በቀለ በቅዱስነታቸው የአስከሬን ሽኝት ላይ መላው የተዋሕዶ ልጆች እንዲሁም ኢትዮጵያውያን እንዲገኙ ጥሪውን አቅርቧል። በዚህ ዕለትም በተቻለ መጠን በተረጋጋ ሁኔታ ቤተ ክርስቲያኗ በምትፈቅደው ስርዓትና ወግ አባቶቻችንንም በማክበር ሀገራችንንም በማክበር ምንም አይነት ሁከትና ጫጫታ ሳይፈጠር፣ ሁከትና ጫጫታ ሊፈጥሩ የሚችሉ ሰዎችም ካሉ በመተባበር ለጸጥታ አካላት በመስጠት፣ ኦርቶዶክሳውያን በሙሉ በዚህ በመተባበር ጥቁር ሳይሆን መልበስ ያለብንም ነጭ እንደሆነ፣ ለሳቸውም ክብር ሲባል ይህንን ማድረግ እንዳለብን አያይዞ ጥሪውን አቅርቧል። ውድ ቤተሰቦቻችን፣ ሁላችንም በአካል ተገኝተን የአባታችን ረድኤት በረከት እንዲደርሰን የአስከሬን ሽኝታቸውን እንድናካሂድ ስንል እኛም ጥሪያችንን እናቀርባለን። ውድ ቤተሰቦቻችን፣ እንግዲህ የመጋቢት 3 በመስቀል አደባባይ የቅዱስ አባታችንን አስከሬን ስንሸኝ ነጩን ልብስ ለብሰን ነጠላውን አጣፍተን የጻድቅ ሞቱን እንዲያ እያለን እናከብራለን። አባ አቡነ መምህር እምአእላፍ ኅሩይ ሐውጸ እምሰማይ ብርሃነከ ከመ ንርአይ አማን መርቆሬዎስ ፓትርያርክ። ቅዱስ አባታችን በሃይማኖት በሚናፍቋት፣ በቃለ መጻሕፍት በለመዷት በርስተ ቅዱሳን በአብርሃም እቅፍ በመንግስተ እግዚአብሔር ናቸው። ጸሎታቸውና በረከታቸው ከሁላችንም ጋር ትሁን፣ አሜን።